አንዳንዴ እንደዚህ ጫካ ጫካውን ሜዳውን እዚሁ መሀል ከተማ ሆነን ሽርሽር ማለት አላማራችሁ?
አሳ በጣም በነገራችን ላይ ትዕግስት ይፈልጋል ለማጥመድ። አሳ በላሻለው።
አባይ ዳር ነው ቤቴ። አሳ መቼም መያዝ አለብን እንደዚህ ፎክረን።
እኔ ያው እዚሁ ተወላጅ ነኝ፣ አርሶ አደር ነበርኩኝ።
ድንጋዩን ንቅ አድርጎ ይዞት ነው እንደ አሳ ነው የምልህ። አንተ በጣም ቆንጆ መሳይ ጠይም አሳ።
አሳዎቹ ራሱ ተዝናኑ እኮ ባንቺ።
ወይኔ ሲያምር ሲያምር ሲያምር።
ስለዚህ ታውጫታለሽ በእጅሽ?
አላ እፈራታለሁ። እውነትም ግን ሙዚቃ ይወዳሉ አይገርምም?
አዎ በጣም።
ወይ ድንጋይ! አንዳንዴ እንደዚህ ጫካ ጫካውን ሜዳውን እዚሁ መሀል ከተማ ሆነን ሽርሽር ማለት አላማራችሁ? ብዙ ጊዜ ከተማ ከሚስበኝ ይልቅ እንዲህ አይነት ቦታዎች በጣም ይማርከኛል። ብዙዎቻችሁ ደግሞ የምትጋሩኝ ይመስለኛል እና ጸጥ ብሎ ለመጨዋወት፣ ጊዜ ለመውሰድ፣ አረፍ ለማለት፣ የብቻ ነገሮችን ለመከወን ከተፈጥሮ የተሻለ ሰላም የሚሰጥ ቦታ አለ ብዬ አላምንም እና እስቲ አንድ ቦታ አለ አሉና ሰዎች ጠቆሙኝና ልጎበኘው መጥቻለሁ። እንዲህ አይነት እንዳረኩት አይነት flat ጫማ ከኔም በተሻለ የሚመች ጫማ ብታደርጉ ጥሩ ይመስለኛል። ያለነው ጉዞ ከመቅዲ ሰዓታችን ላይ ነው። ወደ ፊት ለፊቴ ደግሞ በጣም ብዙ የሚማርኩ ቦታዎች አሉና ከኔ ጋር እንጎበኛለን። በነገራችን ላይ በጉዞ የት ያልወሰድኳቸው አለ። ከዚህ ቀደም ካናዳ ሄደን ካናዳን ጎብኝተናል። ጣሊያን ሄደን ጣሊያንን ጎብኝተናል። ግሪክ ሀገር ሄደን ግሪክን ጎብኝተናል። ሀገራችን ውስጥም ጥቂት የማይባሉ ቦታዎችን በጉዞ ሰዓት ከኔ ጋር አብራችሁ ተጉዛችሁኝ ጥሩ መረጃ ጥቆማ አግኝታችሁ ሄዳችኋል። እንደምታዩኝ እንግዲህ ብዙዎቻችሁ ወጣ ብዬ ከከተማ ወይም ክፍለ ሀገር አካባቢ ያለሁ ሊመስላችሁ እንደሚችል አልጠራጠርም። የት ነው የወጣሁት፣ የት ነው ያለሁት የሚለውን ደግሞ ከኔ ጋር እንመለከታለን። ግን ልንገራችሁ ክፍለ ሀገር አልሄድኩም። እሺ እዚሁ አዲስ አበባ ነው ያለሁት፣ ያውም መሀል እንዲህ አይነት ቦታ እንዲህ ትክክለኛ የተፈጥሮ ይዘቱን የጠበቀ ቦታ ላይ ደግሞ ምን አለ የሚለውን ከኔ ጋር እናያለን። ረጅም ቀሚስ መልበስ ጢሻ ምናምን እየያዘኝ ነው፣ ግን በጣም ነው ደስ የሚለኝ። እኔ ምን እንጃ እንደ ተፈጥሮ የሚማርክ ምን ነገር አለ፣ እንደ ተፈጥሮ ውብ እውነት ምን አለ ብላችሁ ነው። በጣም ደስ ይላል። ከሁሉም ከሁሉም ጎልቶ የሚታየኝ ይበልጥ እንድወድ የሚያስገድደኝ አይደለም ገንዘብህ ወይም ውበትህ፣ ግሩም ፍቅር የኔ ያርግህ ገላ ገላ አይደለህ ሽቅርቅር ልታይ የምትል ገላ ገላ ወይም የምትኮራ። ደህና ናቸው።
መቅዲ እንዴት ነሽ?
እንዴት ነህ?
ደህና ነሽ?
ደህና ነህ?
ሰላም ነሽ?
እንደምን አለህ?
አማን ነሽ?
ሰላም ነው?
እንኳን በሰላም መጣሽ።
እንኳን ደህና ቆየኸኝ። ምንድን ነው ይሄ?
ይሄ የአሳ መኖ ነው እና አንቺም check ማድረግ ትችያለሽ።
በጣም ደስ ይላል። በደስታ። ይሄ ሁሉ እንዳይበዙ ማጠምዳ ከዚህ ነው የምወረውረው።
አዎ። አዎ፣ ወርውሪላቸው። ከፈለግን በዚህ ጋር መግባት እንችላለን።
እንግባ ይሻል።
እዚህ ጋር ቆመሽ በትኝላቸውና ታያቸዋለሽ።
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
እጆችሽን ለቀቅ አድርገሽ ሾፍሪው።
ሲይዙት ያስታውቃል አይደል?
አዎ፣ እራሱ ይወጠራል ገመዱ።
ውይ የእኔ ፍቅር አለ ጉድ! ውይ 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 እንትን ብላ ልትሄድ ነው።
አሁን ወደ ላይ አድርጊያት።
ይዣለሁ። በነገራችን ላይ ውይ ትንሽዬ ናት ደግሞ ይችን ምንም አናረጋትም መቼስ። ትልቅ እንፈልግ። ልልቀቃት ወይስ
አምጪው፣ ለእኔ ትሰጭኛለሽ። እኔ እለቅልሻለሁ።
እኔ ብለቃትስ? አሳዘነችኝ። እንዳያስኩኝ ልልቀቃት።
እሺ፣ እንዴት ነው የምለቂያት?
ይሄን ወደ ኋላ አድርጌ እኔ በእጄ ነው ማውጣት።
ስለዚህ ታውጫታለሽ በእጅሽ?
አላ እፈራታለሁ።
ለምን? ሞክሪ።
አይ ግድ የለም፣ ከአንተ ከባለቤቱ ያወቀ ነው እንዴ።
አይ ምን ችግር አለው?
ውይ ትንሽዬ ናት። ውይ እንዴ ንክስ አድርጋ ይዘው ምግቡን ለማንሳት ሲሉ እንደዚህ ውይ የኔ አበባ ለምንድን ነው በእናትህ ሰው ይፈራታል።
ቹት።
እኔ
ያ እዚህ ጋር
ገባች፣ ሄደች ሄደች። ይህንን የመሰለ ቦታ፣ ይህንን የመሰለ ምንጭ፣ እስኪ ትንሽ የምንጭ ውሃ እንጠጣ። ሰላም ደህና ናችሁ? ይሄ የሚያምር የተፈጥሮ ቦታ የት ይመስላችኋል? መቼም ከከተማ ወጣ ብለን እንዲህ አይነት ውብ ቦታዎችን ማግኘት የተለመደ ነው። የሚገርመው ግን ያለሁት እኔ እዚሁ አዲስ አበባ ነው። በጣም ነው የወደድኩት። ይኸው እንዴት እንደሚያምር። ደህና ነህ? ምጥ አይደለ? ሁሉም ሰው ሲመጣ ምን ያህል ነው የምታከራዩት?
100 100 ብር ነው።
100 100 ብር?
አዎ።
ርካሽ ነው።
አዎ፣ በመቶ መቶ ብር አዎ፣ ጨዋ ናቸው።
ግን ጨዋ ናቸው ፈረሶቹ?
የተለመደ ፈረስ ነው። ግመልም አለ። ዛሬ አልመጣም እንጂ ግመልም አለ።
ግመል ምን ያህል ነው በግመል ለመሄድ?
በግመልም 100 ብር ነው። ይኸው እንደዚህ ጸባኛ ነው። እኔን ይከተለኛል ማለት ነው።
እኔ የምልህ አይናለም፣ የአዲስ አበባ ልጅ ነህ?
አቤት። አዎ።
እንዴት አሰብክ ወደዚህ ንግድ ውስጥ ለመግባት? በጣም ደስ የሚል ቦታ ነው እና እንዴት አሰብክ?
እኔ ያው እዚሁ ተወላጅ ነኝ። አርሶ አደር ነበርኩኝ።
እውነት?
እውነት።
እሺ።
እና እዚሁ አካባቢ ያው ተወላጅ ነኝ። ያው ይሄ ቦታ እንደምታዩ የካባ ቦታ ነበረ።
ይህን የካባ ቦታ ነው ወደ አሳ እርባታነት ያዞርኩት።
ውሃው መጀመሪያም ነበረ ወይስ አንተ ነህ ውሃ እንዲኖር ያደረግከው?
ውሃው አልነበረም። ከዚህ ከአሳው እርባታ ላይ 200 ሜትር ላይ ወንዝ አለ፣ የሚፈስ ውሃ ማለት ነው። እና ከዚህ ከምታዩ በላይ የአሳ የመስኖ ቦታ ነበረኝ። መስኖን እየሰራው በቆየሁበት ሰዓት ጄኔሬተር ተሸለምኩኝ። በዛ በተሸለምኩት ጄኔሬተር ነው ውሃውን ከወንዝ እየመጣው እዚህ ቦታ እየሞላሁኝ የአሳ እርባታ ያረኩት ይሄን ቦታ።
ወይኔ ያስኩ መሰለኝ አይናለም ያልያዝኩ።
አመለጠች።
ተንጠልጥላ ነበረ።
አዎ።
ሙዚቃ ምናምን አይወዱም እንዲመጡ ምን ምን ይረዳቸዋል?
መኖ፣ በቃ መኖ ስንሰጣቸው ይመጣሉ።
ምግብ ብቻ ነው።
አዎ።
ውይ ደስ ሲል።
በጣም አይምሮሽን ፈታ ነው የሚያደርገው።
በጣም ግን በጣም የምትደነቅ ነህ አንተ ራሱ ይሄንን ቦታ በዚህ መንገድ በጣም ይሄ አሁን ሰው ሰራሽ ነው ማለት ይቻላል ወይስ የተፈጥሮ ነው?
ይሄ እንግዲህ ያው በዚህ ልክ ነበረ እንደዚህ። ይሄ አሁን የሚሰሩትን አይተሸዋል። እሱ ከዚህ የወጣ ነበረ፣ የሆነ ክምር ነበረ። አሁን ደግሞ እሱን ያው ወደ green እየቀየርኩት ነው። በጣም ከፍተኛ የሆነ ሙቀት ስላለ እዚህ ቦታ ላይ ድንጋይ ነው እንደምታዩ፣ በጋ ላይ በጣም ነው የሚሞቀው። ለምን ድንጋዩ ራሱ area ውን እንዲሞቅ ያደርገዋል እና ከፍተኛ ሙቀት ስለሆነ ያው ለአሳዎቹ ምቹ ነው ሙቀቱ።
ሙቀቱ ይመቻል፣ ለሚመጣው ሰው ግን ትንሽ ይረብሻል።
ለ customer ግን በጣም ይረብሻልና green እያረኩኝ ነው ያለሁት። አሳ በጣም በነገራችን ላይ ትዕግስት ይፈልጋል ለማጥመድ።
ለእኔ አይሆንም በለኛ።
ትዕግስት ያለው ሰው ነው በጣም የሚይዘው። ሲገባ ራሱ ገመዱ ይወጠራል።
በርካታ ነገሮችን ደግሞ ለመስራት እንዳሰብክ ሰማሁኝና ምን ምን አሰብክ?
የልጆች መጫወቻ፣ ልጆች አሁን በጣም ነው ይሄን የወደዱት። ተማሪዎች ይመጣሉ፣ ወላጆች ልጆቻቸውን ይዘው ይመጣሉ። እዚህ ቦታ ላይ ተፈላጊ ሆኗል እና ቀጣይ ያው ይህ ቦታ የልጆች መጫወቻ፣ የትላልቅ ሰው መዋኛ እንደዚያ ነገሮችን አስቤያለሁ እና ሰዎች ከአሳ ውጭም ደግሞ ያው ወጣ ያሉ ነገሮችን እዚህ የሆነ fresh የሚገኙ ነገሮችንም እያሰብኩ ነው። ሌላ ቦታ ላይ አሁን ዶሮ እርባታ አለኝ። ደግሞ ቀጣይ ደግሞ ወተት ምናምን ነገር እርጎ ሰዎች ራሳቸው እዚህ ቦታ አሳውን ፍለጋ ሲመጡ ጎን ለጎን እርጎ እንዲያገኙ እያሰብኩ ነው ያለው፣ fresh የሆነ እርጎ ማለት ነው።
በጣም ሀሳብህ ትልቅ ነው። እንግዲህ እኔ ደግሞ ትንሽ ላጥምድ ስራ ላይ እንዳልይዝህ በኋላ ደግሞ እንገናኛለን።
ይቻላል። እሺ።
ደህና ናችሁ? ያለነው አይን አለም የአሳ እርባታ ቦታ ነው። ይህንን ውብ ቦታ ለማግኘት ከከተማ አልወጣሁኝም። ያለሁት እዚሁ አዲስ አበባ ነው። ይህን የመሰለ ቦታ ራሳችሁ አሳ አጥምዳችሁ ራሳችሁ የምትመገቡበት ስፍራ ነው። በዛ ላይ ፈረስ መጋለብ ትችላላችሁ። የግመል፣ ሌሎችም ትዕይንቶች አሉት። በጣም አዳዲስ ነገር ይዞልን እየመጣ ነው። አይቼው እስከምመጣ ጓጉቼ ነበር። ከኔ ጋር ምን ይመስላል አይን አለም የአሳ እርባታ የሚለውን እዚሁ ከቦሌ ቡልቡላ ወደ እናንተ አደርሳለሁ። አሳ መቼም መያዝ አለብን እንደዚህ ፎክረን። ኧረ ጉድ! ይሄን ሁሉማ ምግብ አድርጌ አንድ ቅድም አይን አለም ምን አለኝ? አሳ ማጥመድ ትዕግስት ይፈልጋል። አሳ ከማጥመዱ በላይ ደስ የሚያሰኘው በትዕግስት አሳዎቹን መያዝ ነውና ታጋሽ ሁኚ፣ ትዕግስትንም በዚሁ ትማሪያለሽ ብሎኛል። እውነት ነው። ችግሩ እኮ ነው ይዘውና ወደ እኔ ስጠቀልላቸው ደንግጠው ይወርዳል። እንሞክራለን፣ ተስፋ አንቁ። ምክንያቱም የምንማረው ምንድን ነው? ትዕግስትን ነው። ምነው ተለየሽኝ መስከረም ሳይጠባ እንቁጣጣሽ እያል ሳናጌጥ ባበባ ምነው ተለየህ መስከረም ሳይጠባ እንቁጣጣሽ እያል ሳናጌጥ ባበባ። አይን አለም።
አቤት።
በእናትህ ና አግዘኝ።
መጣሁ፣ ቆይ መጣሁ።
ወይኔ እንዴ ድንጋዩን ንቅ አድርጎ ይዞት ነው እንደ አሳ ነው የምልህ።
ለምን እንደማይዝ ገብቶሻል? ግን እዚህ መንጠቆ ላይ ሲገባ ትንሽ ጠንከር አድርገሽ ገፋ አድርጊ ወደ ላይ።
አልገባኝ። ልክ ሲገባ ወደ ላይ።
አዎ።
ወይኔ ጉዳያቸው እንትኖቹ ዳክዬዎቹ። እዚህ ላይ አንድ ሙዚቃ ያስፈልጋል። አይን አለም አንተ አንድ አውጣ እስኪ።
አሳ በላሻለው።
አባይ ዳር ነው ቤቴ፣ አሳ በላሃለው፣ አባይ ዳር ነው ቤቴ። እውነትም አሳ በላሻለሁ ነው የሚወዱት። በእናትህ አሁን ቆይ እኔ ልዝፈን፣ አንተ አጥምድ።
እኔ ላጥምድ?
እኔ አንድ ዘፈን ደግሞ ልዝፈን።
እቺ ትንሽ ስለሆነች እንልቀቃት።
እሺ እንልቀቃት።
አይሻልም?
አላደገችም።
ትንሽ ስለሆነች ትልቅ እንይዛለን።
እሺ። ለጤና ያርግልኝ የኔ አበባ፣ ዘንድሮስ ተረታው የኔ ቆንጆ፣ በፍቅርህ ተረታው የኔ አበባ፣ ፍቅር እንደዚህ ልጅ የኔ አበባ፣ የትም ቦታ ላየው የኔ ቆንጆ፣ የትም ቦታ ላየው የኔ ቆንጆ።
አሳ ማጥመድ መተሽ እኮ ዘፈን አወጣሽ።
እውነት በጣም ነው ደስ የሚለው።
እንዴት አየሽው ግን ቦታውን?
እንዴ እያየኸኝ እኔ እንዳልኩ ነው መዝፈን የምፈልገው ስረጋጋ፣ ራሴን ሳደምጥ፣ ተፈጥሮን ሳይና የሆነ ወይኔ ጉዴ ከነ ልጆቿ መጣች። ውይ፣ ስዘፍን ነው አይደለ? ልዝፈንላቸው።
በጣም ደስ የሚላቸው።
ዘፈን ልዝፈን።
በጣም።
ቆይ አሁንም በቃ አንተ በጣም ቆንጆ መሳይ ጠይም አሳ፣ መሳይ ጠይም አሳ፣ ሰውነት ያለቀ ባንተ የተነሳ፣ ባንተ የተነሳ፣ ወይኔ ሀገር ቆርጦ ሲሄድ አይፈራም ነጋዴ።
አሳዎቹም ይወዳሉ። ያዢው በደንብ።
ኧረ ቆይ።
ያዢው እንዳለቂው ገመዱን እዚህ ልጠመጥመው ነው።
ነጋዴ ካንተ ጋር ልኖር ነው አልችል ቢለኝ ሆዴ፣ አሃ አልችል ቢለኝ ሆዴ። አንተ በጣም ቆንጆ መሳይ ጠይም አሳ፣ መሳይ ጠይም አሳ፣ ሰውነት ያለቀ አሳው ራሱ ጸጥ ባንተ የተነሳ። እውነትም ግን ሙዚቃ ይወዳሉ አይገርምም?
አዎ በጣም።
ወይ ድንግል! ያው እንደምታዩን እንግዲህ እነዚህን የመሳሰሉ አሳዎች እኔና አይናለም ይዘናል። ራሳችን አጥምደን ደግሞ ራሳችንን ጠብሰን የምንበላው። ጎበዝ አይደል? አይኒ አሳ እዚህ ጠብሰን ልንበላ ነው። በአይን አለም አሳ እርባታ ውብ የተፈጥሮ ቦታ ውስጥ ይሄው እየጠበስ fresh አሳ። ስለዚህ እዚህ ምን ያህል ነው አይን አሳ አጥምዶ ራሱ አሳ ጠብሶ ለመብላት ምን ያህል ነው የምታስከፍለው?
ሰዎች መጥተው እዚህ ቦታ ላይ አሳ ከአጥምደው ለመሄድ ብቻ 50 ብር ይዞ ወደ ቤታቸው ይዞ ለመሄድ ደግሞ 500 ብር፣ እዚሁ ደግሞ እንደዚህ ተጠብሶ የሚበሉ ከሆነ ደግሞ 700 ብር።
በጣም ርካሽ ነው።
በጣም።
ጤና ይስጥልኝ፣ እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
አሁን እዚህ ቦታ ላይ እኔ ብቻ አይደለም የምገለገልበት ይህን ቦታ፣ ብዙ ሰዎች በእኔ ስር ይገለገሉበታል። ለምሳሌ አሳ የሚመግብ ሰው አለ፣ አሳ የሚያጠምዱ አሉ፣ እንግዶች ሲመጡ እዚህ የሚያስተናግዱ ወጣቶች አሉ። በጣም ለብዙ ሰዎች ስራ ፈጥሬያለሁ እዚህ ቦታ ላይ። እና ደግሞ ለከተማውም ሰው እዚሁ ቅርብ ላይ እዚሁ ከአዲስ አበባ ርቆ ሳይሄድ ፍሪጅ ያልገባ አሳ እዚሁ fresh የሆነ አሳ እየመጣ ይመገባል ማለት ነው። ሌላው ደግሞ ከልጆቻቸው ጋር ይመጣሉ። ልጆቻቸውን ይዘው ሲመጡ አሳ በጣም እዚህ እያጠመዱ ልጆች ይደሰታሉ። እጅግ በጣም ነው ደስ የሚለውና
ልጄን ይዤ እመጣለሁ። ሁሌ አለ ከሰኞ እስከ ሰኞ?
ያው እሑድና ቅዳሜ ነው። አሁን ወደፊቱ ግን ይሄ ቦታው አዎ መስተካከል ስለሚፈልግ እያስተካከልኩ ስለሆነ ቀጣይ ግን ያው ሁሉም ነገር ከተሟላ፣ በፊት አሁን እዚህ ቦታ ላይ ውሃ የለም፣ መብራት የለም፣ ምቹ አልነበረም ይህ ቦታ።
እሑድና ቅዳሜ ነው።
አሁን ግን መብራት በርቀት ላይ መብራት አስገብቻለሁ እዚህ ቦታ ላይ። ውሃም ከሩቅ ከ500 ሜትር ላይ እዚህ ቦታ ላይ እንዲገባ አድርጌያለሁ። አሁን እንግዲህ ያው መሰረታዊ የሆኑ ነገሮች ናቸው እንደዚህ እዚህ ጋር ሲጠበስና ሲበላ ለጽዳቱ ጽዳቱን የጠበቀ ነገር ለማድረግ ግዴታ መብራትና ውሃ ያስፈልጋል እና ያ ተሟልቷል። ቀጣይ ደግሞ ያው ሌሎች ነገሮች የሚሟሉ ነገሮች አሉ። እንደሱ ሲሟሉ ከሳምንት ሳምንት ክፍት ይሆናል ማለት ነው።
በጣም ደስ ይላል። አልበሰለም?
ይቆያል። ደረቅ ያለ ጥብስ ነው ማበላችሁ። ራስሽ ያጠመርሽው አሳ ነው፣ ራስሽ ያስሽው ነው። እንግዲህ እንደምታዩ ነው።
እንደዚህ ክሽን ሽታው ራሱ ደስ ሲል ከወዲሁ። ይኸው ራሳችን አጥምደን አሳ፣ እንደው ቅድም እጄን አይታችሁኛል፣ ትንሽ አሞኝ ነበር። አሁን ይኸው ምግቡን ሳይ ረስቻለሁ። ይሄንን ወንዝ እያየን እንመገባለን።
ይቻላል። በጣም።
ከጠበቅኩት ካሰብኩት በላይ ሆኖ ነው ያገኘሁት። በጣም ውብ የሚያምር ስፍራ ነው። አይን አለም እንግዲህ ወጣት ሆነ ይህን የመሰለ ቦታ መሀል የአዲስ አበባ ሰው ይገባዋል፣ ለምን ብዙ ሩቅ ሄዶ ይዝናናል ብለህ እዚሁ ቦሌ ቡልቡላ ላይ ይህን የመሰለ ምድረገነት ስለሰጠህን በጣም እናመሰግናለን። አንተንም የስራ ባልደረቦችንም ቤተሰቦችህንም የምትለው መልእክት ካለ ያው።
እኔ እንግዲህ ያው እግዚአብሔር ይመስገን፣ ክብር ምስጋና ለሱ ይግባው። ይህንን ስራ እንድሰራ እያደረገኝ እግዚአብሔር ነውና ያው ሰዎች ያስባሉ፣ እግዚአብሔር ይፈጽመዋል። 4 ዓመት ሆኖኛል። ከጎኔ ሆነው ሲያግዙኝም የነበሩ መብራትም እንዲገባ ውሃም እንዲገባ የረዱኝን ከወረዳ እስከ ክፍለ ከተማ ከክፍለ ከተማ እስከ ማዕከል ያሉትን እጅግ በጣም ከልቤ አመሰግናቸዋለሁ። አሁንም ለቀጣይ እርግጠኛ ነኝ ከጎኔ ሆነው ብዙ ነገሮች እንደሚያግዙ። ይሄ ቦታ አሁን እንግዲህ እንደዚህ ስናገር ያው መጨረሻው ላይ ደርሷል ብዬ ሳይሆን ጅማሬ ነውና ለመጨረሻው ያው በደንብ ከተሰራበትና በደንብ የሚያግዙኝ ሰዎች ካጠገቤ ከሆኑ እጅግ በጣም የሚገርም ስራ መስራት እችላለሁና ከጎኔ ሆነው መንገዱንም ምኑንም ሁሉን ነገር ቢያግዙኝ ደስ ይለኛል፣ ተጨማሪ ማለት ነው።
እውነት ነው።
መግዲዬ ነይ በዚህ ጋር ሁኚ፣ እዚህ ጋር ይመችሻል።
በስመ አብ።
እሱ ጋር ሁኚ፣ እንደዚህ ነው የሚመችሽ።
በእውነት አይን አለምዬ ምስጋና ይገባሃል።
በጣም።
ምክንያቱም ቅድም እንዳልኩት ሰውኑ ወደ ተፈጥሮ ልመልሳችሁ፣ ያውም እዚሁ አዲስ አበባ መሀል። መንግስት በራሱ እኮ ብዙ እየደከመ ነው አይደል? የወንዝ ዳር ፕሮጀክት ተብሎና በግል አንተ ደግሞ እኔም ደግሞ ወጣት ነኝና ይህን ፕሮጀክት ሰርቼ ብዙሃኑ እንዲጠቀም፣ ሰላም እንዲያገኝ፣ ልጆቹ ከስልካቸው ተላቀው ከተፈጥሮ ጋር እንዲነጋገሩ ላድርግ ስትል በጣም ትልቅ ድካም ትልቅም ሀሳብ ነው እና ይህንን በገንዘብ በአቅም ሰዎችን መታችሁ በመመገብ ማበርታት አለባችሁ። ሁላችሁም ከመንግስትም ተቋም ከክፍለ ከተማም ሊያግዙ ይገባል። በጣም ደስ ብሎኛል ስላየው ስለመጣሁኝ፣ እኔም ከሰላሜ እንድገናኝ ስላደረግከኝና በተደጋጋሚ እንደምመጣም ሳስብ በጣም ደስ ብሎኛል። እግዚአብሔር ያክብርህ፣ በርታ። ከዚህ በላይ ሰፍቶ ሪዞርት ሆኖ ማታ ጥሩ የምንዝናናበት ሙዚቃ ያለበት ቆንጆ ቦታ ሆኖ ሌላ ዓለም ላይ ወንዝ ዳር ላይ እንደምናየው አይነት ፕሮጀክት እንደሚሆን በቅርብ አልጠራጠርም።
እኔም ከልብ ነው የማመሰግነው። ዛሬ መታችሁ ይህንን ቦታ በመጎብኘታችሁ እጅግ በጣም ከልብ አመሰግናለሁ። እንግዲህ ያው ያስተላለፍሽው መልእክት በጣም ትልቅ ነው።
ከዚህ በፊት እንግዲህ ሲያግዙኝ የነበሩ ነበሩ፣ አሁንም አሉ። እርግጠኛ ነኝ ይህ መልእክት ይደርሳቸዋል። እንደሱ ከሌሉ እኔ አልኖርም፣ እንደሱ ካላገዙኝ እኔ ብቻዬን ይህን ቦታ መስራት አልችልም እና እንደሱም ከጎኔ ሆነው በደንብ እንዲያበረታቱኝ ያው ባልሽልኝ መሰረት እርግጠኛ ነኝ ይደርሳቸዋል ብዬ አስባለሁ። እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። የዛሬው ጉዞ ከመቅዲ ጋር በአይን አለም የአሳ ማርቢያ ማዕከልና ይሄን የመሰለ ውብ ተፈጥሯዊ ቦታ እዚሁ ቦሌ ቡልቡላ መሀል አዲስ አበባ ውስጥ መተን አዲስ ነገር አሳየናችሁ። ሳምንት በሌላ ለየት ባለ የበዓል ድባብ ይዘት ባለው ልዩ የጉዞ ፕሮግራማችን እንገናኛለን። መልካም ጊዜ።